ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዚህ ዝግጅት ስለ nasal polyp ወይም ደግሞ በአፍንጫ ውስጥ የሚበቅል ስጋ በተለይ ህፃናት እንዲያንኮራፉ እንደዚሁም ደግሞ በቂ እንቅልፍ እንዳያገኙ ከሚያደርጉ ምክንያቶች መካከል ይመደባል። የ nasal polyp ወይም ደግሞ በአፍንጫ ውስጥ የሚበቅል ስጋ ምን አይነት ሕክምናዎች አሉት? ምን አይነት ምልክቶች አሉት? በዚህ ዝግጅት እንነጋገራለን። Nasal polyp ወይም ደግሞ በአፍንጫ ውስጥ የሚበቅል ስጋ በአፍንጫ ውስጥ ወይም ደግሞ የአፍንጫ መተላለፊያ ወይም ደግሞ የአፍንጫ አየር መግቢያና መውጫ ላይ ወይም ደግሞ በጎን የአፍንጫ ክፍል ላይ የሚበቅል የስጋ አይነት ነው። ይሄ ስጋ ወይም ደግሞ እባጭ የካንሰር አይነት አይደለም። እንደዚሁም ደግሞ መጥፎ አይነት እባጭ የምንላቸው አይደሉም። ነገር ግን ህፃናት እንዳይተነፍሱ እንደዚሁም ደግሞ የአየር እጥረት እንዲኖር እንደዚሁም ደግሞ ማንኮራፋት እንዲኖር እንደዚሁም ደግሞ ህፃናት በቂ እንቅልፍ እንዳያገኙ ከሚያደርጉ ምክንያቶች መካከል ይመደባል። Nasal polyp በጣም ልጆች ከሚቸገሩበት ወይም ደግሞ ልጆችን ከሚያፍን የህመም አይነት ይመደባል። እንደዚሁም ደግሞ nasal polyp ወይም ደግሞ የአፍንጫ ውስጥ ስጋ እንደዚሁም ደግሞ የአፍንጫ የውስጥ ወይም ደግሞ የታችኛው አጥንት ወይም ደግሞ inferior turbinate ብለን የምንጠራው የአጥንት ክፍል እንደዚሁም ደግሞ የእሱ የስጋ ክፍል ማበጥ፣ መቆጣት እንደዚሁም ደግሞ የአፍንጫ መደፈን በተለይ nasal polyp ወይም ደግሞ nasal congestion ወይም ደግሞ የአፍንጫ መታፈን ያላቸው ልጆች አፍንጫቸው ወይም ደግሞ ሁለቱም አፍንጫ በአንድ ጊዜ ወይም ደግሞ በተለያየ ጊዜ የአፍንጫ መቀያየር ወይም ደግሞ የአፍንጫው የተለያየ ክፍል ወይም ደግሞ የግራ ወይም የቀኝ የአፍንጫ ክፍል መደፈን እንዲሁም መከፈት ችግር ሊያስከትል ይችላል። በተለይ ደግሞ አለርጂ ያላቸው ወይም ደግሞ የአለርጂ ህመም ያላቸው ልጆች የአፍንጫቸው የውስጠኛው ንጣፍ ወይም ደግሞ mucosa ብለን የምንጠራው ክፍል በቀላሉ የማበጥ ወይም ደግሞ የአፍንጫን አየር መተላለፊያ ክፍል መዝጋት ወይም መሸፈን በማስከተል ልጆች እንዲያንኮራፉ እንደዚሁም ደግሞ ሌሊት በቂ እንቅልፍ እንዳይኖራቸው እንዲወራጩ ያደርጋል። Nasal polyp በተለይ ህፃናት አፋቸውን ከፍተው እንዲተኙ እንደዚሁም ደግሞ በተለይ አፋቸውን ለረጅም ጊዜ ከፍተው በመተኛት የአፍ ድርቀት እንደዚሁም ደግሞ አረፋ ወደ አፋቸው በመምጣት ወይም ደግሞ አረፋ አፋቸው ውስጥ ሌሊት ተኝቶ እያሉ ማግኘት የ nasal polyp ወይም ደግሞ የአፍንጫ ውስጥ የሚበቅል ስጋ ምልክቶች ናቸው። Nasal polyp በተለያየ መልኩ ወይም ደግሞ በተለያየ መንገድ ማከም ይቻላል። የ nasal polyp በተለይ ቅድም እንዳልነው አለርጂ ወይም ደግሞ አለርጂ የሚያስከትሉ ምክንያቶች ካሉ አፍንጫቸው ጠዋትና ማታ ለብ ባለ ውሃ እንደዚሁም ደግሞ በጨው ተደርጎ አፍንጫቸው ውስጡ መጸዳት ወይም ደግሞ በ syringe አፍንጫቸው ውስጥ ውሃ ለብ ያለ በጨው እያደረግን ማጠብ እንደዚሁም ደግሞ የተለያዩ saline ኦች ወይም ደግሞ የማጠቢያ ኬሚካሎች አሉ። እነሱን በመጠቀም አለርጂዎች ወይም ደግሞ allergens ብለን የምንጠራቸው ወይም ደግሞ አለርጂን የሚያስከትሉ ነገሮችን ወይም ብናኞችን ከአፍንጫቸው ላይ እንዲጸዳ ማድረግ እንደዚሁም ደግሞ የተለያዩ መድኃኒቶችን መጠቀም ይቻላል። በተለይ steroids ብለን የምንጠራቸው የተለያዩ መድኃኒቶች አሉ። እነዚህ መድኃኒቶች የ nasal mucosa ን ወይም ደግሞ የአፍንጫውን የውስጠኛን ክፍል ንጣፍ shrink እንዲያደርግ ወይም ደግሞ እንዲሟሸሽ በማድረግ የአፍንጫ ቀዳዳ ወደ ነበረበት ክፍተት እንዲመለስ ወይም ደግሞ በትክክለኛው መልኩ አየር እንዲወጣና እንዲገባ እንዲችሉ ማድረግ የሚያስችል መድኃኒት ነው። እነዚህ መድኃኒቶች ለተለያየ ጊዜ ሊወሰዱ ይችላሉ። የተለያየ ህፃናት ላይ የተለያየ ለውጥ አላቸው። እነዚህን መድኃኒቶች እንደዚሁ በሚዋጥ መልኩ ወይም ደግሞ አፍንጫ ውስጥ በሚረጭ መልኩ መጠቀም nasal polyp ወይም ደግሞ የ nasal mucosa ው እብጠቱ እንዲቀንስ ያደርጋል። ብዙ ጊዜ nasal polyp ወይም ደግሞ የ nasal mucosa ማበጥ እድሜያቸው ህጻናት እየጨመረ ሲሄድ የንጽህና ደረጃው የአፍንጫ በጣም ጥሩ ሲሆን እንደዚሁ የመቀነስ ሁኔታ ያሳያል። ነገር ግን ለእነዚህ መድኃኒቶች ወይም ደግሞ ለእነዚህ ቤት ውስጥ ለሚደረጉ እንክብካቤዎች ለውጥ የማያሳይ ወይም ደግሞ ለውጥ የማያመጣ እባጭ ወይም ደግሞ የማፈን ሁኔታ ቀዶ ሕክምና ይፈልጋል። ይሄ ቀዶ ሕክምና polypectomy በመባል ይጠራል። ይሄ በተለያየ መንገድ በአፍንጫ ውስጥ በመግባት ውስጥ ያለውን እባጭ በማውጣት ልጆች በቂ የሆነ አየር እንዲተነፍሱ እንደዚሁም ደግሞ ከመተንፈሻ አካል ጋር በተያያዘ በተለይ እነዚህ ልጆች በተደጋጋሚ ኢንፌክሽን ወይም ደግሞ የመተንፈሻ አካል ኢንፌክሽን ይኖራቸዋል። በተለይ ይሄ ኢንፌክሽን ሲኖር በየጊዜው መታፈን እንደዚሁም ደግሞ መቸገር ሊያመጣ ይችላል። እንደዚሁም ደግሞ የማንኮራፋት ችግር በራሱ በተለይ obstructive sleep apnea ብለን የምንጠራው ችግር ወይም ደግሞ የአየር ወይም ደግሞ የኦክሲጅን በተደጋጋሚ በተኙበት ሰዓት መቋረጥ ለተለያዩ የጤና ችግሮች የመዳረግ እድል አለው። እንደዚሁም ከኦክሲጅን እጥረት ጋር ተያይዘው የሚመጡ የጤና ችግሮች ጋር ሊዳረጋቸው ይችላል። ስለዚህ ቀዶ ሕክምና በተለይ በየትኛውም መልኩ ለመድኃኒት ምላሽ የማይሰጥ እንደዚሁም ደግሞ ለቤት ውስጥ እንክብካቤ መልስ የማያሳይ የ nasal polyp ወይም ደግሞ nasal congestion ወይም ደግሞ inferior turbinate hypertrophy ብለን የምንጠራው ችግር በቀዶ ሕክምና መስተካከል ይችላል።